ዜና መጽሔታችን በዚህኛው ምዕራፍ ደግሞ ስፖርታዊ መረጃዎችን ነው ወደ እናንተ የምናደርሰው። ሀና ማርያም መስፍን ደግሞ መረጃዎችን ልትነግረን ስቱዲዮ ተገኝታለች። እንደምን ዋልሽ ሀና?
እግዚአብሔር ይመስገን። እንደምን ዋልክ ሀብታሙ?
ሰላም ነኝ ይመስገን። ከመረጃዎች ጋር አብረን እንቆይ።
አመሰግናለሁ። የሀገር ውስጥ መረጃዎችን ቀዳሚ ያደርጋሉ። አብራችሁን ቆዩ። የአማራ ባንክ የጣና ዋንጫ ውድድር ዛሬም ቀጥሎ ሲከናወን በምድብ 2 የኡጋንዳው ቦል ኮልፌ ታዳጊ ቡድንን 14-0 አሸነፈ። በመጀመሪያ የምድብ ጨዋታቸው በወልቂጤ 4-0 የተረቱት ኮልፌዎች በዛሬው ጨዋታ ደግሞ በሰፊ የግብ ልዩነት 14-0 ተረቷል። በጨዋታው 3 የቦል ተጫዋቾች ሀትሪክ ሲሰሩ ሁለት ተጫዋቾች ደግሞ ሁለት ግብ አስቆጥሯል። አንድ ተጫዋች ደግሞ አንድ ግብን ከመረብ ጋር አዋህዷል። ቦል በሁለት ጨዋታ 4 ነጥብ ሲይዝ ኮልፌ ተስፋ ደግሞ በሁለት ጨዋታ ያለምንም ነጥብ በ18 የግብ ዕዳ ተሸክሟል። የአማራ ባንክ የጣና ዋንጫ ውድድር ከሰዓትም ሲቀጥል ባህር ዳር ከተማ ከድሬዳዋ 9 ሰዓት ላይ ይጫወታሉ። ሁለቱም ቡድኖች በመጀመሪያ ጨዋታቸው በተመሳሳይ በሞደርን ጋዳፊም ተረቷል። ጨዋታውም በአማራ ቴሌቪዥን የቀጥታ ስርጭት የሚያገኝ ይሆናል። የአማራ ባንክ የጣና ዋንጫ ውድድር በባህር ዳር ከተማ መከናወኑ የከተማዋን ስፖርታዊ ሁነት የማስተናገድ ልምድ የበለጠ እንደሚያሳድግ ከተማ አስተዳደሩ አሳወቀ። ውድድሩ ከጅምሩም በመልካም ሁኔታ እየተስተናገደ መሆኑን የከተማዋ ወጣቶችና ስፖርት መምሪያ ኃላፊ አቶ አብርሃም አሰፋ ተናግረዋል። ግርማ ሞገስ።
የባህር ዳር ከተማ አስተዳደር በከተማዋ የስፖርት ቱሪዝም እንዲስፋፋ ለማድረግ የተገኙ አጋጣሚዎችን እየተጠቀመ ይገኛል። በቅርቡ በባህር ዳር ዓለም አቀፍ ስታዲየም 3 የአፍሪካ መድረክ ጨዋታዎች በብቃት ተስተናግደዋል። ከጥቂት ቀናት በኋላ የኢትዮጵያ ፕሪሚየር ሊግ ይጀምራል። ከሱ በፊት ደግሞ የአማራ ባንክ ጣና ዋንጫ በይፋ ተጀምሮ እየተስተናገደ ይገኛል።
መደበኛ የፕሪሚየር ሊግ ውድድር ከመጀመሩ ከ2 ሳምንት ከ3 ሳምንት በፊት የሚካሄድ ነው እና የትኛውም ከተማ ላይ የሚካሄድ ነው። እኛ ዘንድሮ ባያችሁት መንገድ በድምቀት ጀምረነዋል። እስካሁን ባለው እንግዲህ እንደ መክፈቻ መልካም ጅማሮ አለው። እርግጥ ዛሬ ላይ ለመድረስ ብዙ ፈተናዎችን ብዙ ውጣ ውረዶችን መድረስ ግድ ነበረ፣ ግን እንደ አጀማመር መልካም ነው ብዬ አስባለሁ።
ውድድሮችን በሁሉም ዘርፍ ብቁ ሆኖ የማስተናገድ ልምድን ከዓመት ዓመት እያሻሻለች የምትገኘው ከተማዋ ከተለያዩ አጋር አካላት ጋር በመቀናጀት የተገኙ ውድድሮችን ባህር ዳር ላይ መደረጋቸው ዘርፉ ብዙ ጥቅም ይሰጣታል። በከተማ አስተዳደሩ ባለቤትነት የሚተዳደረው ባህር ዳር ከነማ እግር ኳስ ክለብም ለዝግጅትና ለአቅም መፈተሻ ይጠቀምበታል። በሌላ አቅጣጫ ደግሞ ውድድር የማስተናገድ ልምድንም ከፍ ያደርግላታል።
ይህንን ዝግጅት ይዘን የመጣ ነው። አንደኛ የፕሪሚየር ሊግ ተሳታፊ ክለብ አለን ባህር ዳር ከነማ። ሁለተኛ ከተማው ለስፖርት ቱሪዝም ፍጹም የተመቸ ነው። Event ና ሁነቶችን በማዘጋጀትም ድርሻው እጅግ በጣም የላቀ ነውና ይህንን ማስቀጠል የሚቻለው ሁልጊዜ ስፖርታዊ ውድድሮች በተለይ በዚህ ደረጃ ከፍ ያሉ ስፖርታዊ ውድድሮች ያስፈልጉናል።
ከዚህ በተጨማሪ የአማራ ባንክ ጣና ዋንጫ ውድድር ባህር ዳርን በብዙ አቅጣጫዎች ተጠቃሚ ያደርጋታል ተብሎ ይጠበቃል። ይህን ታሳቢ ባደረገ መልኩ ተዘጋጅቷል። አጀማመሩም ያንን የሚያሳይ ሆኗል።
ውድድሮቹ ሲካሄዱ ከተማው ላይ የሚያመጣው መልካም በጎ ተጽዕኖ በጣም በርካታ ነው። በኢኮኖሚው፣ በማህበራዊ ከዛም ባለፈ በአጠቃላይ የመስተጋብር እጅግ የላቀ ድርሻ አለውና ከዚህ አኳያ እንደ ከተማ ይሄን አስበን ለመጀመሪያ ጊዜ ጣና ዋንጫ በሚል በዚህ መንገድ አስኪደነዋል ማለት ነው።
የአማራ ባንክ ጣና ዋንጫ በባህር ዳር እስከ መስከረም 14 ቆይታ የሚያደርግ ሲሆን የቤትኪንግ የኢትዮጵያ ፕሪሚየር ሊግ ደግሞ ከዚህ ውድድር መጠናቀቅ 6 ቀናት በኋላ መስከረም 20 ይጀምራል። ለዚህም ከተማዋ በሁሉም መንገድ ዝግጅት እያደረገች ትገኛለች።
በ2014 የኢትዮጵያ ቤትኪንግ ፕሪሚየር ሊግ የባህር ዳር ከነማ ደጋፊዎች በስፖርት ዞን ሽልማት ምርጥ ተብለው ለመመረጣቸው የደጋፊ ማህበሩ አደረጃጀት የተሻለ መሆን ነው ሲሉ የክለቡ ደጋፊዎች ተናገሩ። ባህር ዳር ከተማ ምርጥ አስተናጋጅ ተብላ ለመመረጧ ደግሞ የተለያዩ ኮሚቴዎች ስራቸውን በአግባቡ መወጣታቸው እንደሆነ የከተማ አስተዳደሩ ወጣቶችና ስፖርት መምሪያ ገልጿል። ተጨማሪውን ተከትለን እንመለስ። በእግር ኳስ ከ90 ደቂቃ የጨዋታ እንቅስቃሴና ውጤት ባሻገር በየክለቦቹ የምንመለከታቸው ደጋፊዎች የጨዋታዎቹ ውበት ሲሆኑ አይተናል። ይህም ድባብ ጨዋታዎች በጉጉት እንዲጠበቁ የማድረግ ኃይሉንም አመላክቶናል። ለእግር ኳስ በተለይም በጨዋታ ላይ ተጫዋቾች ሜዳ ላይ ከሚያሳዩት ብቃት ባለፈ ደጋፊዎቹ የሚያከናውኑት የተለየ ድጋፍና የስታዲየም ድባብ ውጤት ለማምጣትም አስተዋጽኦ አለው። የቅዱስ ጊዮርጊስ፣ ባህር ዳር ከተማ፣ ኢትዮጵያ ቡና፣ ፋሲል ከተማና መሰል ክለብ ደጋፊዎች ደግሞ ባለፉት ዓመታት ክለባቸውን በማበረታታት ሚናቸውን አሳይቷል። ይህ ሲሆን ደግሞ እውቅና የሚሰጥ አካል ሲገኝም መልካም ይሆናል። በጋዜጠኛ መኳንንት በርሄና ሰኢድ ኪያራ አዘጋጅነት ከቀናት በፊት በተከናወነው ሁለተኛው የስፖርት ዞን የኮከቦች ሽልማት ላይም በ2014 የውድድር ዓመት በምርጥ ደጋፊዎች ዘርፍ የጣና ሞገዶቹ አሸናፊ ሆኗል።
እውነት ለመናገር በቃላት የምትገልጪው ስሜት አይደለም የሚሰማሽ። የአንድ ክለብ ደጋፊ ልምድ ካላቸው ክለቦች የተሻለ ውጤት አምጥቶ በራሱ ደግሞ እውቅና ተሰጥቶት እንደዚህ በአደባባይ ጨዋ ተብሎ ሲመሰከርለት የሚሰማሽ feeling እንደዚህ በቃላት የምትገልጪው አይደለም።
በመጀመሪያ ለሁሉም የባህር ዳር ከነማ ደጋፊዎች እንኳን ደስ አላችሁ ማለት እፈልጋለሁ። በጣም የሚያነቃቃ አይነት ስሜት ነው የተፈጠረብኝ። ግን በጣም ደስ የሚለው ነገር ይሄ እንዲሆን የሰሩ ምርጥ ምርጥ ደጋፊዎች ባለቤት ነው አሉ። በጣም ጊዜያቸውን፣ ጉልበታቸውን፣ ሁሉ ነገራቸውን ለባህር ዳር ከነማ የሰጡ ደጋፊዎች አሉ።
የመጨረሻ ሶስት እጩዎች ውስጥ ገብተው የነበሩትን የአጼዎቹንና የፈረሰኞቹን ደጋፊዎች በልጠው አሸናፊዎች ሲሆኑም የክለቡ ደጋፊዎች በጨዋ ስርዓት ለመደገፋቸው ምክንያቱ ደግሞ ጠንካራው የክለቡ ደጋፊዎች ማህበር አደረጃጀት መሆኑን አስተያየት የሰጡን ደጋፊዎቹ ይናገራሉ።
ደጋፊው ራሱ ክለቡን መውደዱ ነው። ከምንም ነገር በላይ መቼም የምትወጂው ነገር ሲኖርልሽ ደግሞ leader ያስፈልግሻልና የዚህ አስጨፋሪ crew ዎች አሉ ራሱ የሚባል ደግሞ ስቴዲየም ውስጥ ሰላም የሚያስከብሩ፣ ጸጥታ የሚያሰፍኑ ልጆች አሉት። እነዚህ ነገሮች ተደማምረው የጋራ ውጤት ናቸው።
ይህ ውጤት እንዲመጣ የነሱ የአመራርነት ሚና ቀላል አይደለም። ሌሊት 12 ሰዓት ለ9 ሰዓት ጨዋታ ሞዛይኮችን ለመስራት የሄድንባቸው መንገዶች በጣም የሚገርሙ ስለነበሩ ልፋቶችኑ እንዲሁ ቀላል አልነበሩም እና በዋናነት እነሱ በሚሰጡት አመራራዊ እንትን በአመራር ደረጃ በሚሰጡን እንትን ተመርኩዘን ያን ስኬታማ የሆነ ድባብ እንዲሁም ደግሞ ስፖርታዊ ጨዋነት የተላበሰ ደጋፊ ማየትና ማስተዋል ችለናል ብዬ አስባለሁ።
በስፖርት ዞን ሽልማቱ ስኬታማ ከሆኑት መካከል አንዷ ባህር ዳር ከተማም ናት። የቱሪስቶች መናገሻ፣ የበርካቶች ማረፊያ፣ የጣና ሐይቅ ንግስቷ ባህር ዳርም ያለፈው ዓመት በኢትዮጵያ ስፖርት ውድድሮችን ስታስተናግድ የነበረች መሆኗ ይታወሳል። በ2014 ዓ.ም የኢትዮጵያ ፕሪሚየር ሊግ ካስተናገዱ ከተሞች መካከልም ባህር ዳር ከተማ ደማቅ ዝግጅት በማከናወን በስፖርት ዞን ሽልማት ላይ አሸናፊ ሆናለች። የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያም ከተማዋ ውድድሮችን ተቀብላ የማስተናገድ አቅሟ እያደገ መምጣቱ ለዚህ ስኬት እንዳበቃት ገልጿል።
እጅግ በጣም ማመስገን እፈልጋለሁ በዚህ አጋጣሚ የስፖርት ዞን አዘጋጆችን። በአጠቃላይ ግን እውቅናው ምክንያታዊና ተገቢ ነው ብዬ ነው የማስበው። መስተንግዶ ኮሚቴ በብቃት ስራውን ሰርቷል። የጸጥታ ኮሚቴ ስራውን በብቃት፣ የሜዳ ዝግጅትን በተመሳሳይ በብቃት ስራዎቹ ተሰርተዋል። የእነዚህ ሁሉ ድምር ውጤት ነውና አምና ቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር ላይ በእነዚህ አሁን ባነሳኋቸው ዘርፎች ግንባር ቀደም ሚና የተጫወታችሁ የኮሚቴ አባላት በሙሉ ምስጋና ይገባችኋል።
የ2015 የኢትዮጵያ ፕሪሚየር ሊግ በመጪው መስከረም 20 እንደሚጀመርም መርሃ ግብር ተይዞለታል።